ቁንጮ ላይ በጽናት ያስቀመጣቸው አባ ተክለ ሃይማኖትና አበባው ይግዛው ከነ ጭፍሮቻቸው በአብዮቱ ላይ ነፋስ እንዳይገባ ነቅተውና ተግተው እየጠበቁ ናቸው። የደርግ ፍጡር ፓትርያርክ ተክለ ሃይማኖት 12 ዓመታት ሙሉ የክርስቶስን መስቀል በእጃቸው፣ የማርክሲስቶችን ማጭድና መዶሻ በልባቸው ይዘው፣ ዳባ ለብሰው፣ በቆብ ተከብሰው የኢትዮጵያን ክርስቲያናዊ ሕዝብ ያታልላሉ። በበጎች መካከል መቁጠሪያ ይዞ የሚጸልይ የቀበሮ ባህታዊ መሆናቸውን የኢትዮጵያ ሕዝብ ገና አልተረዳውም። አባ ተክለ ሃይማኖት አብዮቱን ለመጠበቅ ሲሉ ቤተ ክርስቲያኒቱን ሀብትና ንብረቷ፣ ታሪካዊ ቅርሷን ማዘረፍ ብቻ ሳይሆን መንፈሳዊ ክብሯን አስደፍረዋል። በቤተ ክርስቲያን ቁንጮ ላይ በጽናት ያስቀመጣቸው አባ ተክለ ሃይማኖትና አበባው ይግዛው ከነ ጭፍሮቻቸው በአብዮቱ ላይ ነፋስ እንዳይገባ ነቅተውና ተግተው እየጠበቁ ናቸው። የደርግ ፍጡር ፓትርያርክ ተክለ ሃይማኖት 12 ዓመታት ሙሉ የክርስቶስን መስቀል በእጃቸው፣ የማርክሲስቶችን ማጭድና መዶሻ በልባቸው ይዘው፣ ዳባ ለብሰው፣ በቆብ ተከብሰው የኢትዮጵያን ክርስቲያናዊ ሕዝብ ያታልላሉ። በበጎች መካከል መቁጠሪያ ይዞ የሚጸልይ የቀበሮ ባህታዊ መሆናቸውን የኢትዮጵያ ሕዝብ ገና አልተረዳውም። አባ ተክለ ሃይማኖት አብዮቱን ለመጠበቅ ሲሉ ቤተ ክርስቲያኒቱን ሀብትና ንብረቷ፣ ታሪካዊ ቅርሷን ማዘረፍ ብቻ ሳይሆን መንፈሳዊ ክብሯን አስደፍረዋል። በቤተ ክርስቲያን ቁንጮ ላይ በጽናት ያስቀመጣቸው አባ ተክለ ሃይማኖትና አበባው ይግዛው ከነ ጭፍሮቻቸው በአብዮቱ ላይ ነፋስ እንዳይገባ ነቅተውና ተግተው እየጠበቁ ናቸው። የደርግ ፍጡር ፓትርያርክ ተክለ ሃይማኖት 12 ዓመታት ሙሉ የክርስቶስን መስቀል በእጃቸው፣ የማርክሲስቶችን ማጭድና መዶሻ በልባቸው ይዘው፣ ዳባ ለብሰው፣ በቆብ